እኤአ በ1906 በሺዙካ ውስጥ በቴንሬህ ትንሽ መንደር ውስጥ አንድ ቀን ዓለምን የሚቀይር ወንድ ልጅ ተወለደ። ስሙ ሶይቺሮ ሆንዳ ይባላል። ነገር ግን ወደ ታላቅነት ጉዞው የጀመረው በሀብትና በጥቅም ሳይሆን በፍላጎትና በቆራጥነት ነው። እንኳን ደህና መጣህ ወደ እውቀት፣ ያለፈው ሕይወት የሚመጣበት፣ የታሪክን ሂደት የቀየሩ ምስጢሮችን፣ ተረቶች እና ያልተነገሩ ታሪኮችን ስንገልጥ በጊዜ ጉዞአችን ይቀላቀሉን። አንድ ቀን ወጣቱ ሶይቺሮ በመንደሩ ውስጥ እየሮጠ ሲጫወት አንድ እንግዳ ድምፅ ሰምቶ በመንገዱ ላይ ቆመ። አንድ ፎርድ ሞዴል ቲ አለፈ እና አይኖቹ በመገረም ፈነጠቁ። ወጣቱ ሶይቺሮ፣ "ይህ ምንድን ነው? በራሱ እንዴት ይንቀሳቀሳል?" ያ ቅጽበት ለማሽኖች የዕድሜ ልክ ፍቅርን አነሳሳ። የሶይቺሮ መንገድ ግን ቀላል አልነበረም። ያደገው በድህነት ሲሆን አምስት ወንድሞችን እና እህቶችን በሕመም አጥቷል። ትምህርት ቤቱ አልወደደውም። አባቱን አንጥረኛ ብስክሌቶችን በማስተካከል በመርዳት በጣም ተጠምዶ ነበር። በ15 ዓመቱ ሶይቺሮ ህልሙን ለማሳካት ከቤት ወጣ። በቶኪዮ ውስጥ የመኪና ጥገና ሱቅ በሆነው በአርት ሾካይ ለሥራ ልምድ ማስታወቂያ ምላሽ ሰጥቷል። ግን የመጀመሪያ ቀኑ እንደጠበቀው አልነበረም። ሶይቺሮ ወደ መደብሩ ሲደርስ ባለቤቱ ዩዙ ሳካኪባራ በጀርባው እንዲሸከም ሕፃን ሰጠው። ሥራው ልጆቹን መንከባከብ፣ አውደ ጥናቱ ማጽዳት እና ልጁን መንከባከብ እንደሆነ ይንገሩት። ነገር ግን ሶይቺሮ በመኪና ንግድ ውስጥ ለመስራት ወደዚህ እንደመጣ ነገረው። ሶይቺሮ ብስጭት ተሰምቶት ነበር፣ ግን ተስፋ አልቆረጠም። ራሱን ለማረጋገጥ ቆርጦ ቀረክ። ከጊዜ በኋላ የሶይቺሮ ችሎታ ግልጽ ሆነ። እሱ የሚታመን መካኒክ ሆነ እና የሩጫ መኪናዎችን እንኳን ሳይቀር ረድቷል። ግን ጉዞው ገና ጅምር ነበር። እኤአ በ1937 ሶይቺሮ የፒስተን ቀለበት አምራች የሆነውን ቶካይ ሴይኪን አቋቋመ። ሁለተኛው የዓለም ጦርነት ውድመት አመጣ። የሶይቺሮ ፋብሪካ በቦምብ ተደብድቦ ሁሉም ነገር አጥቷል። እሱ ግን ተስፋ አልቆረጠም። እኤአ በ1948 ሶይቺሮ የሆንዳ ሞተር ኩባንያን አቋቋመ። የእሱ የመጀመሪያ ሞተር ሳይክሎች ትልቅ ስኬት ነበሩ እና ሱፐር ኩብ በዓለም ታዋቂ ሆነ። ማስጠንቀቂያዎች ቢኖሩም ሶይቺሮ ወደ አውቶሞቢል ኢንዱስትሪ ገባ። ሆንዳ ኬቤክ and አኮርድ የነዳጅ ቅልጥፍናን እና ዲዛይንን በመቀየር የሚታወቁ መኪኖች ሆነዋል። ሶይቺሮ ሆንዳ ኤኤአ በ1991 ሞተ፣ ግን የእሱ ውርስ አሁንም ይኖራል። ከ15 ዓመት ልጅ ህልም ካለው ልጅ እስከ ዓለም ዕውቅና ካላቸው ኩባንያዎች መስራች ድረስ ታሪኩ የጽናት ኃይል ምስክር ነው። የሶይቺሮ ሆንዳ ጉዞ ምንም አይነት ህልም በጣም ትልቅ ሊሆን እንደማይችል እና ምንም አይነት መሰናክል በጣም ትልቅ ሊሆን እንደማይችል ያስታውሰናል። ስለተመለከታችሁ በጣም አመሰግናለሁ። ይህን ቪዲዮ ከወደዱት like የሚለውን ቁልፍ መጫን አይርሱ እና ለተጨማሪ ይዘት ቻናሉን subscribe ያድርጉ። ወይ እንደዚህ አይነት ድንቅ ነው። በእያንዳንዱ ጠቅታ like እና አስተያየት ይስጡ፣ እንድናድግ እና ትልልቅ እና የተሻሉ ቪዲዮዎችን እንድናመጣለው ያግዘናል።